እግዚአብሔር ይባረክ። እንደገና ደግሞ በምህረቱ ይህንን ቀን በምድር ላይ እንድንኖር ስለፈቀደ እግዚአብሔር ስሙ ይባረክ። ያለ ምህረቱ ምንም የለንም፣ ያው የታወቀ ነው። መዝሙር 136 በጣም ደስ የሚለኝ እግዚአብሔር ቃል ክፍል ነው። ብዙ ታምራቶችን ይናገራል። ነገስታትን የገደለ፣ እንደዚህ ያደረገ፣ ህዝቡን በደረቅ ያሻገረ፣ እንደዚህ እንደዚህ ይልና በመሀል በመሀል ቸር ነውና ምህረቱ ለዘላለም ነውና ይላል። ሁሉን ያደረገልን እግዚአብሔር ምህረት ነው። ጉልበታችን፣ አቅማችን፣ ሀብታችን፣ ንብረታችን፣ እውቀታችን፣ ችሎታችን፣ ትምህርታችን፣ ቁመታችን፣ ውበታችን አይደለም። ስለ ምህረቱ እግዚአብሔር ይመስገን። የእግዚአብሔር ሕዝብም በምድረ በዳ እየሄዱም እያሉ ከሰፈሩም በኋላ በሰልፍ በገጠማቸው ጠላት ፊት ሲቆሙ እግዚአብሔር ሰልፉ የኔ ነው፣ በዚህ ሰልፍ የምትዋጉ እናንተ አይደላችሁም፣ ዝም ብላችሁ ቁሙ ባላቸው ጊዜ በተለይ ሁለተኛ ዜና ምዕራፍ 20 ላይ ያለው ሁልጊዜ ትዝ ይለኛል። ኢዮሳፍጥ ከብዙ ሰራዊት ተጨንቆ በነበረ ጊዜ ሕዝቡን ወደ እግዚአብሔር ቤት አደባባይ አምጥቶ ታላላቆችንም ታናናሾችንም ጾም ጸሎት አስወስዶ ይሄው የመጣብንን ሰራዊት አንችልም፣ እግዚአብሔር ሆይ ልንቋቋመው፣ ነገር ግን ኃይልና ችሎታ በእጅህ ነው አለና እግዚአብሔርም ተናገረ። በዚህ የምትዋጉ እናንተ አይደላችሁም፣ ስለዚህ ዝም ብላችሁ ቁሙ አለ። ከዚያ ጌጠኛ ልብስ የለበሱ መዘምራንን ከፊት አቁመው ቸር ነውና ምሕረቱ ለዘላለም ነውና የሚለውን ዝማሬ መዘመር በጀመሩ ጊዜ ይላል መጽሐፍ፣ እግዚአብሔር ድብቅ ጦር አስነሳ። ድብቅ ጦር ባስነሳ ጊዜም ያ ድብቅ ጦር አይደለም ሄዶ የተዋጋው፣ የሚታይ ጦር ስላልነበረ ጠላቶቻቸው እርስ በርሳቸው ተጨራረሱ። እነሱ ወደ ምርኮ ሸለቆ ወርደው ምርኮን በዘበዙ። ጌታ ክብር ይሁንለት ለዘላለም። ምሕረቱን አስበን እግዚአብሔርን እንድናመሰግን ፈልጌ ነው። እግዚአብሔር ይባረክ። ወደ ቤቱም ያመጣን የሆነውን እንድንሆን ያደረገን ምሕረቱ ነው። ምንም ሌላ ትምክህት የለንም ዘመዶች፣ ምንም። አንዳንድ ሰው በጉልበቴ እንዲህ አርጌ እንዲህ አርጌ ይላል አይደል? እግዚአብሔር እሱንም አስጠንቅቋል። እንዲህ ባደረግክ ጊዜ፣ በጠገብክ፣ በበላህ፣ በሆነልህ፣ በተሳካልህ ጊዜ ኃይሌ ይህን አመጣችልኝ እንዳትል፣ ኃይሉንስ ከየት አገኘኸው? አንተስ ራስህ ከየት መጣ? ራስህን ፈጥረህ ነው? አንቺስ ብትሆኚ። እግዚአብሔር ስለ ምሕረቱ አመስግነን አመስግነን አንጨርስም። ምሕረቱ ማያልቅ፣ ለሱ የሚገባው ምስጋና ማያልቅም። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል አለ። ቱ ከሕይወትም ይሻላል። አይገርም? ምክንያቱም ሕይወትን የሚሰጠው ራሱ ምንድን ነው? ምሕረቱ ነው። ጌታ ስሙ ይባረክ። እሺ፣ እግዚአብሔርን በእውነት በፍርሃት በመንቀጥቀጥ በልባችን ማለቴ ነው ልናመሰግነው ይገባል። እግዚአብሔር መንፈሱ ወደ ተሰበረ በእርሱ ቃል ወደሚንቀጠቀጥ ሰው እመለከታለሁ ነው የሚለው። ጌታ ይባረክ። ግን የዚህ አምላክ ባሪያዎች ልጆች በመሆናችን ምንኛ የታደልን ነው። ምን የበለጠ ሊያስደስተን ይችላል ዘመዶቼ? ምን ንገሩኝ። መብል ነው፣ ሁሉም ይበላል፣ የሚበላው ሌላውም ይበላል። ኑሮ ነው፣ ያልቃል አንድ ቀን። በተራራም ይሁን በሸለቆ፣ በዳገትም ይሁን በቁልቁለት ሁሉም ያልፋል። እግዚአብሔር ይመስገን። ጌታ ለዘላለም ይባረክ። እንጸልይ እስቲ። በምስጋና ልብ በፊቱ ሁኑ። ስለ ምሕረቱ ጌታን እናመስግን እስቲ። እባካችሁ ከነፍሴ ነው የምጠይቃችሁ። በቃ ማለት ከነፍሳችን እግዚአብሔርን ስለበዛው ምሕረቱ እናመስግነው።
ያልጠፋ ነው ራሱ እኮ ከምሕረቱ የተነሳ ነው፣ ርኅራሄው ስለማያልቅ ያልጠፋ ነው እንጂ እኮ እኛም ልንጠፋ የሚገባን ሰዎች ነን እኮ። ምናችንም አላሰነበተንም። ነፍሳችን ይሄ ሊገባት ይገባል ዘመዶች፣ በደንብ ሊገባት ይገባል። ብዙ የምትነዘንዘን ነፍሳችን እስቲ ስለ ምሕረቱ ይግባትና ነፍሴ ሆይ እግዚአብሔርን ባርኪ ብለን ጸጥ አድርገን እግዚአብሔርን እንድትባርክ እናድርግ። አጥንቶቻችንም የተቀደሰ ስሙን ይባርኩ፣ እነሱም ይችላሉ ማለት ነው። እንግዲህ የእግዚአብሔር ቃል ላይ እንደዛ ከተጻፈ፣ ባሪያው እንደዚህ ካለ፣ ለነፍሱም ለአጥንቱም ከተናገረ የተቀደሰ ስሙ ይባረክ። የእግዚአብሔር የተቀደሰ ስም ይባረክ። የተለየ ስም ነው የእግዚአብሔር ስም። የጻድቅ ሮጦ ማምለጫ፣ የጸና ግንብ የሆነ ስም ነው የእግዚአብሔር ስም። ሃሌሉያ። መክበብንስ ንብ ማርን እንደሚከብ ከበቡኝ፣ ነገር ግን በእግዚአብሔር ስም አሸነፍኳቸው አለ። ማሸነፊያችን የሆነ የእግዚአብሔር ስም ይባረክ። ይህ የተቀደሰ ስም ይባረክ። ከስሞች ሁሉ በላይ የሆነው የእግዚአብሔር ስም ይባረክ። በምሕረቱ የደገፈን የእግዚአብሔር ስም ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። አሜን። ምሕረቱን ከኛ ያላራቀ እግዚአብሔር ይመስገን። በተከበበች ከተማ የሚያስደንቅ ምሕረቱን አለ። ምሕረቱ ያስደንቃል። በእኔ የገለጠ እግዚአብሔር ይመስገን፣ ይባረክ። ኦ ጌታ ስሙ ይባረክ። ነፍሳችሁ ትንቃ ዘመዶቼ፣ እስቲ በምስጋና ወደ እሱ ትገስግስ። ስለ ምሕረቱ፣ ስለ ምንም አይደለም፣ ስለ ሞላውም አይደለም፣ ስለ ጎደለውም አይደለም። በእኛ ቋንቋ በምድር ኑሮ ስለ ምሕረቱ ነፍስ እግዚአብሔርን ታመስግን። ስለ ምሕረቱ ጌታን ማመስገን ካልቻል በጣም ምስኪኖች ነን። ሃሌሉያ። አባት ሆይ እናመሰግናለን። አንተ ታላቅ፣ ስምህ ታላቅ፣ ስራህ ታላቅ፣ ምሕረትህ ድንቅ ነው። ቅዱስ ስምህን እንባርካለን። የተፈራህ ቅዱስ ሆነህ ሳለህ ወደ እኛ መጥተህ አባት ልትሆነን ልጆች ልታደርገን ፈቃድ ስለሆነ ተመስገን። ከፍጥረታችን የቁጣ ልጆች የነበርነውን ሁላችንንም በልጅ መስዋዕትነት ወደ ፍቅር ልጅ መንግስት ስላፈለስከን እናመሰግናለን። ቅዱስ ስምህ ይባረክ። በመካከላችን የአንተ ፈቃድ ብቻ ይፈጸም። ጌታ ሆይ፣ ላንተ ክብር የሚሆን ብቻ ይደረግ። ሁሉ በየምክንያቱ ላንተ ክብር ይሁን። እንደታዘዝነው ሁሉን ላንተ ክብር ማድረግ ይሁንልን። ድካማችንን አርቅልን፣ ስንፍናችንን አርቅልን፣ ኃጢአታችንን ይቅር በለን። በዚህ እንዳናከብርህ የሚገዳደር ጉልበት ደግሞ የተወጋ ይሁን በኢየሱስ ክርስቶስ ስም። እናመሰግናለን። ዘመዶች፣ በማስተዋል ምንችል ሰዎች አደራ፣ በጣም በማስተዋል ስለ ምሕረቱ እግዚአብሔርን ምንችል ይኸውላችሁ፣ ከልባችሁ ከሌለ አፋችሁ እንዳይል አደራችሁ። እምንችል ያልደከመን፣ ያላመመን፣ ያመመን የደከመን መቀመጥ እንችላለን። እምንችል ቀስ ብለን ቆመን በጸሎት መንፈስ እስቲ ስለ እግዚአብሔር ምሕረት አሁን እግዚአብሔርን እናመስግነው። እልል ማለት የምትችሉ በማስተዋል አደራ እንዳትሉ ነፍሳችሁ ካላለች፣ እልል ማለት የምትችሉ እልል በሉ። ማጨብጨብ የምትፈልጉ አጨብጭቡ። የሆናችሁትን ሁኑ። ግን ስለዚህ ድንቅ ምሕረት እግዚአብሔርን እናመስግን። መቀጠል ትችላላችሁ። ሃሌሉያ። እግዚአብሔር ይመስገን። ስምህ ይባረክ ጌታ ሆይ። ሃሌሉያ፣ ሃሌሉያ። ጌታ ሆይ አንተ ታላቅ ነህ። ሃሌሉያ። ጌታ ሆይ ስምህ ይባረክ። አሜን። ጌታ ሆይ አባት ሆይ እናመሰግንሃለን። አሁንም አሁንም ስምህን እንቀድሳለን፣ ስምህን እንወድሳለን። በመካከላችን ተመላለስ። ፈቃድህ በመካከላችን ለክብርህ ለሕዝብህ በረከት ይፈጸም። እናመሰግንሃለን። በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። እንደው ወደ ዋናው መልእክታችን ከመሄዴ በፊት ያው ምናልባት አንዳንዶች ጥያቄ መጠየቅ እንደምወድ ስለምታውቁ ጥያቄ ልጠይቃችሁ። ኢየሱስን በነገራችን ላይ አስቀድሜ ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ የመዳኛ መንገድ ብቸኛ ጌታው አድርጎ ንስሐ ገብቶ ያልተቀበለው ሰው በዚህ አለ? ጥፋተኝነት አይደለም እሱ፣ እንደው መኖሩን ለማረጋገጥ ብዬ ነው። ሁላችንም በዚያው ነበርን። አለ ሰው ጌታን የንስሐ ጸሎት ጸልዮ ጌታን ተቀብሎ ከዚህ በኋላ እከተልሃለሁ፣ ኃጢአተኛ ነኝ፣ ከኃጢአቴ መድኃኒት ደምህ ብቻ ነው፣ አንተ ብቻ ነህ ብሎ ተጸልዮለት ያልተቀበለ ሰው አለ? ወይም ጸልዮ ራሱ አለ? በዚህ በኩል አለ? ንስሐ ያልገባ የእግዚአብሔርን መንግስት ስለ መውረሱ አሁን በነፍሱ ምስክር የሌለው ሰው አለ? እሺ፣ በዚህ የለም፣ በዚህም የለም፣ በዚህም የለም። እሺ፣ ጌታን ያገኛችሁ ጌታን ተቀብላችሁ እየተከተላችሁ ያላችሁት እስቲ ከታላቅ ይቅርታ ጋር ጠይቃለሁ። እስቲ እጆቻችሁን አንሱ። እናንተ ደግሞ ያልተቀበሉትን እንድለይ ብዬ ነው። ምናልባት አንዳንዶች እጃቸውንም አያነሱ። እሺ፣ ጌታ እሺ፣ አንደኛ ወገኖች በእኛ መካከል እንደዛ ሆነው ባይቆዩ ደስ ይላል። ማለት ይውጡ ማለቴ ሳይሆን ብንረዳቸው። ሁለተኛ ደግሞ ጌታ ጋር ያለነውን ሰዎች ጥያቄ ልጠይቅ ፈልጌ ነው። ኢየሱስን ለምንድን ነው እየተከተላችሁ ያላችሁት? ምንድን ነው ማለት? ይሄ መቼስ ቀላል ጥያቄ ነው፣ መልሱንም ልናውቀው የሚገባ ነው። ግን እንዲህ ተደርጋችሁ ብትጠየቁ የምትመልሱት ምንድን ነው? ለምንድን ነው ኢየሱስን የምትከተለው ብንባል ምንድን ነው መልሳችን? ሁላችንም መልስ አለን አለን። እንደው ስብከት ማበላሸት ወይም ደግሞ መልኩን ማሳጣት እንዳይመስልብኝ እንጂ አንድ ሁለት ሰው ለዚህ ነው ብሎ ቢናገር ምናልባት ጥሩ ይረዳናል ብዬ አስባለሁ። እሺ፣ ስለ ሞተልኝና ሕይወቱን ስለሰጠኝ። ጥሩ። እሺ፣ የብርሃን መንገድ ስለሆነ። እሺ፣ ተሰላየ አማራጭ ስለሌለኝ። በቀደም ወንድማችን እንዳለው ትወዳታለህ ወይ ሲባል እንዴት አልወድ ከግንድ የሚያላጋ ልጅ አላት እኮ፣ አይ ሌሎች አሉት እንዳ አማራጭ ስለሌለኝ ምን አረጋለሁ? የት ሄዳለሁ? ከሱ ሌላ እኮ የለም እንጂ ያው የግድ ነው ነው። አዎ እሺ፣ በሱ የዘላለም ሕይወት ስላለኝ ግድ የለም፣ ሁሉም መልካም ነው። አማራጭም የለህም። በእርግጥ ግን ያልክበቱ መንፈስ ምን አባቴ ያደርጋለሁ አይነት ከሆነ ነው እንጂ አማራጭማ የለውም ኢየሱስ። እውነት ነው እንጂ ሁላችሁም ጥሩ ነው። ጴጥሮስ ያለው ትዝ ይላችኋል። አንድ ጊዜ ሲያበላ ድንቅ ሲያደርግ ምን ሲል ብዙዎች ሲከተሉት ከዛ ሲመለሱ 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 12ቱ ቀሩና እናንተስ ልትሄዱ ትወዳላችሁ ነው ያላቸው ጊዜ ዮሐንስ ምዕራፍ 6 ላይ ጴጥሮስ ምንድን ነው ያለው? ከአንተ ወደ ማን እንሄዳለን ጌታ ሆይ? አንተ የዘላለም የሕይወት ቃል አለህ። ሃሌሉያ። እሱ ደግሞ ሌላ ማንም ጋር የለም። የአማራጭ የሌለው እሱ ነው። እውነት ግን ነፍሳችን በዚህ ምክንያት፣ በዚህ መረዳት፣ በዚህ በእንግሊዝኛ ልጠቀምና conviction ነው ጌታን እየተከተልን ያለ ነው። የዘላለም የሕይወት ቃል እሱ ጋር ስላለ እነሱን እኮ እንጀራው እኮ የለም እንደ ትናንቱ ጠግቦ መብላት ብዙ መሶብ መነሳት ላይኖር ይችላል ሲላቸው፣ እናንተም እንግዲህ ሁኔታውን ካያችሁ በኋላ ልትሄዱ ትወዳላችሁ ሲል ካንተ ወዴት እንሄዳለን? አንተ የዘላለም የሕይወት ቃል አለ። ካሰባችሁት የዘላለም የሕይወት ቃል ምንድን ነው? እንጀራ ይሆናል? ይሆናል እንዴ? እንጀራ ቢኖር ባይኖር ለዘላለም ያኖራል። አሜን። ይቺ ዘመን እኮ ታልቃለች ዘመዶቼ። እንደው ካላስቸገርኳችሁ ብዙዎቻችሁ ምናልባት አይታችሁ ሊሆን ይችላል። አንድ ምሳሌ መጠቀም ደስ ይለኛል እኔ የሰው ዕድሜና ዘላለምን ለማነጻጸር። የሰው ዕድሜ ስንት ነው አለ መጽሐፍ ቅዱስ? እሺ፣ ግን ነፍስ መንፈሴን በሰው ላይ ከዚህ በላይ አላኖርም ያለው እግዚአብሔር ምን ያህል ዓመት ብሎ ነው? 120 አይደለም እንዴ? ከጥፋት ውሃ በኋላ እኮ እንደሱ ነው ያለው። በኋላ ነው አባቶች ድካሙ በጊዜ ብዛት እየቀጠለ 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 ሲሄድ 70 ወይም 80 እሱም እና ሰው 120 ዓመት ቢኖር እንኳን በምድር ላይ ምን ሆነ ነው የሚባለው? የእድሜ ምን ሆነ ነው የሚባለው? ባለጸጋ አይደል? ጥሩ ነው፣ ደስ ይላል። ከአንዱ የአስርቱ ትእዛዛት በረከቶች ከበረከት ጋር የተነገረ አንድ ትእዛዝ ነው። እሱም እናትና አባትህን አክብር፣ በምድር ላይ እድሜ እንዲረዝም የተባለው የእሱ በረከት ነው። እና እድሜ መርዘሙም ራሱ it's okay መልካም ይሁን። በእድሜ ውስጥ የሚሰራው ቁም ነገር ወሳኝ ነው። እየተግባባን ነው። እና ከአሁን ቀደም ያሳየኋችሁ እንዳትሰለቹኝ። አንድ ሰው እዚች ጋር የመጀመሪያ የተወለደባት ቀን ሆኖ ሄዶ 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 120 ዓመት ኖሮ 120 ዓመት ኖሮ 120 ዓመት ኖሮ እዚች ጋር 120 ዓመቷ ብታልቅ ረዥም ነው አይደል? እድሜ በዛ አያልቅም አይደል? ዘላለም የሚባል አለ። እሱ ደግሞ እስቲ ከ120 ጀመረ እንበል ለዚያ ሰው፣ ምክንያቱም ዘላለም በዚያም በኩል አለ በዚህም በኩል አለ። ለእኛ ግን ከተወለድንበት ጀምሮ ነው at least በሰው ቋንቋ። እሺ ይሄኛው ከ120 በኋላ ያለው ህይወት ከዚህ ጀምሮ የቱ ጋር ነው የሚያበቃው? ከተማ ብንዞር፣ ናይሮቢን ብንጠቀልላት፣ በሞምባሳ ብንሄድ፣ ወደ ታንዛኒያ ብንሻገር፣ ምንም ብንል አያልቅም። የዘላለሙ አያልቅም። ሂሳብ የምትችሉ ሰዎች አንዱ 0.999999 ነው የሚሆነው፣ ሌላው ደግሞ 0.000000000 ብሎ በቃ አንዱ የምንም ያክል ሌላኛው ደግሞ አንድ ሙሉ ነው የሚሆነው። ግን የሚገርመው በዚያ በዘላለሙ የሚከሰተው ለእኛ የሚሆነው የሚወሰነው በዛች ረዥምን ብንላት ጥቂት በሆነችው 120 ዓመት በምንሰራት ስራ ነው። ግልጽ ነው የምናገረው ነገር። እዚህ invest የምናደርገው ነው እዚያ ጋ ዋጋ የሚያሰጠን። ለአንዳንዶቻችሁ ዘዳግም እንደሆነ አውቃለሁ። እሺ እየመጣው ነው ወደ ቁም ነገሩ። እሺ ምናልባት ካሁን ቀደም ይሄኛውን ብዬ እንደሆነ አላውቅም። ከጥቂት ዓመታት በፊት ወይ 20 ምናምን ዓመታት በፊት የነበርን ወንድሞችና እህቶች በጌታ ቤት ከነበርን ወይ 30 እንበለው፣ ኢየሱስ ሆይ ና የሚሉ መዝሙሮች ነበሩ። መቼ ነው ዓይንህንም በዓይኖቼ ዓይንህን ማየው? ናፍቀኸኛል፣ እንተያይ፣ ማራናታ። አሁን ምንድን ነው ማያ ትላላችሁ? ይመጣላችኋል? እሱ ነገር ይመጣላችኋል፣ ይከሰታል።
ምን ሆነን ነው? ያኔ ስደት ስለነበር ከስደቱ ለመገላገል ብለው ነበር ወንድሞችና እህቶች እሱን በየቀኑ የሚሉት ወይስ እውነትም የክርስትና ዋጋ ከዚህ ዘመን ይልቅ በልጦ ነው ያን ጊዜ? አብረንን ምን ነው የማይመጣልን? ኢየሱስ ሆይ ና ብላችሁ እባክህ ቶሎ ና ብላችሁ ጸልያችኋል ወይ ባለፉት 3 ወራት ብዬ ብጠይቃችሁ አንድ ሰው ካገኘው በጣም የሚገርም ነው። ረን ያለው ብላችሁ እንደው ቁጥር አብዝታችሁ ካልነገራችሁኝ በስተቀር ምንድን ነው እሱ ነገር? ተመችታናለች ማለት ነው ምድር። እኔ ስላልተመቸችን እንደሱ እንበል ሳይሆን ሲመቸንም የኢየሱስ መምጣት ሊናፍቀን ይገባል። በምድር ላይ በቆየን ቁጥር ወይም እሱም ሳይመጣ ከቆየ በእርግጥ እሱ ለብዙዎች ወደ እሱ መምጣት ንስሐ መግባት እየታገሰ እንደሆነ እንደሚታገስ መጽሐፍ ቅዱስ ይናገራል። ግን እኛ ጋር ለምንድን ነው እኛ ጋር የጠፋው ያ ናፍቆት? እናንተ ጋር አለ? ምናልባት የኔ ብቻ የሆነ ይሄ ችግር ግን በማህበርም አላይም ብዙ ጊዜ። ወዴት ነው ያለነው? ከወዴት እንደወደቅክ አስብ አይደል? ለየትኛው ቤተክርስቲያን ነበር? እንግዲህ ቅና፣ ንስሐም ግባ፣ ካለበለዚያ እመጣብሃለሁ፣ መቅረዝህንም ከቦታው አነሰዋለሁ። ከዚያ ያድነን እግዚአብሔር። አሜን። ክርስትና እናንተ ቤት ጥሩ እየለመለመ በክብሩ ካለ ታድላችኋል። ክርስትና የክብር ሕይወት ነው። ይሄን እናውቃለን ሁላችንም አይደል? የክብር ሕይወት ነው እኮ ክርስትና፣ የከበረ ሕይወት ነው ክርስትና። አሜን። የከበረ ሕይወት ነው ክርስትና፣ ተራ አይደለም። ዝም ብሎ ከሌላው ነገር ጋር የሚነጻጸር አይደለም። ይሄን የከበረ ሕይወት አክብረን ልንይዘው፣ አክብረን ልንኖረው፣ አክብረን ካስፈለገ ልንሞትለትም ይገባል። የተግባባን ነው ነው ብለው የዘመሩት ክርስቲያን ጀግንነት እንደው ክርስትና ጀግንነት ነው ለማለት ፈልገው ይመስለኛል። ያው አንዳንዴ ከመዝሙር ግጥም ጋር ክርስቲያን ጀግንነት እንደው ይረዳልን ልባችን የሚለው መዝሙር ክርስትና ጀግንነት ነው ለማለት ይመስለኛል። ክርስቲያን ጀግና ነው የሚሆነው ከሆነ እንደዚህ ነበር የሚታየው። እናንተ ቤት እንዴት ነው ክርስትና ዘመዶቼ? ክብሩን እንደጠበቀ ነው። ክብሩ ይሄ ግዙፍነቱ፣ አባቶች እኛን አምጠው የወለዱበቱ ሕይወት፣ ክርስቶስ በመስቀል ላይ ቢወልደንም ከ2000 ዘመን በፊት of course በእግዚአብሔር አሰራር ከዘላለም ዘመናት በፊት የብዙዎች እንባ ፍሬ እንደሆንን ታውቃላችሁ? ታውቃላችሁ ወይስ አታውቁም? አይዟችሁ። ሰው ሲጠፋ ቢድን ባይድን፣ ጌታን ቢያገኝ ባያገኝ ምን ይሰማናል? ግድ ይለናል የኢየሱስ ፍቅር? ግድ ይለናል ወይ ሰው ሲጠፋ? ዘመዶች፣ ክርስትና በሕይወት እንዳለ የሚታወቀው እኔ ጋ ያ ሕይወት ሲኖረኝ ነው። ሰምታችሁኛል? እኔው በእኔው ለእኔው ከሆነ ኪሳራ ነው። እንኳን ለራስ ተጠንቅቆ መኖር ብቻ ይቅርና ስለ ሌላው ኡኡም ያሰኝ ነው ክርስትና።
አጋጥመውኛል። እንደው የኔን እንደው እንትን ማለት አጉል መመጻደቅ አይሆንብኝና በቅርብ በቅርብ ጊዜ እንኳን አይ ራሴን እንትን ማለት ይመስልብኛል፣ ይቅርብኝ። እናንተ ደግሞ አበሾች ናችሁ። ማለት አንዳንድ ሰው አብራችሁ እየሄዳችሁ እያላችሁ ለሰው ጌታን እንኳን ልትመሰክሩ ስትሉ አይ እባክህ አይሰሙም እንሂድ ምናምን የሚል ሁሉ እኮ አለ። ስላጋጠመኝ ነው እንግዲህ ይቅርታ አድርጉልኝ። ምንኛ የት ነው ያለነው ዘመዶቼ? የት ነው የቱ ጋ ነው ያለነው? እሳቱ እየተንቦገቦገ ነው ወይስ አመድ ብቻ ሆኖ ነው ውስጣችን ያለው? ከኔ ጋር ናችሁ? ያ ፍቅር ግድ ይለናል ወይ ዛሬ? ፍቅሩ ግድ ይለናል ይላል ጳውሎስ ነው ይለናል። እኛን ግድ ኢየሱስ በሰማርያ ሊያልፍ ምን ሆነበት? ምን ነበር እዛ? እርዳታ የሚሻ ሰው ነበር። እርቅ የሚያስፈልገው ማህበረሰብ ነበር። ማለት እርቅ ሲባል በሽማግሌዎች ተጠርቶ ሳይሆን በክርስቶስ ወንጌል። የት ናችሁ እናንተ ዘመዶች? እንደኔው ናችሁ ወይስ ሙላ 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 ነው የማይሞላ? እግዚአብሔር የክርስቶስን ፍቅር እንደገና በነፍሳችን በመንፈሳችን ያድስ። ግን እግዚአብሔር ማጅራታችንን ይዞ አይደለም እንደዛ የሚያደርገን፣ የእኛ ፈቃድ ያስፈልጋል። ግድ የሚላችሁ ምንድን ነው ዘመዶቼ? ነገ ለምታልፉት ለምናልፈው ነገ ምንድን ነው ዋና አጀንዳችን? ልጆቻችን ካሉ ልጆቻችንን ማስተማር ጥሩ ነገር ነው። እሱ ነው ዋናው ነገር። ያላገባን እንድናገባ እሱ ነው ዋናው ነገር። የት ናችሁ? ብዙዎቻችን ያው ሰምታችሁን ይሆናል። ያው ያኔ በተለይ በትኩስ ክርስትና ሕይወቴ እንዲህ እንዲህ ያደርግ ነበር እንላለን። ማን ተለውጦ ነው? ዕብራውያን 13 ቁጥር 8 ኢየሱስ ክርስቶስ ትናንትናና ዛሬ እስከ ለዘላለም ያው ነው ይላል። እግዚአብሔርም እኔ አልለወጥም ብሏል። ማን ተለወጠ ማለት ነው ዘመዶቼ? ምን አገኘን? እሺ ይህን ሁሉ እኮ የተናገርከው መጽሐፍ አላነበብክም፣ ምን ሆነ ነው ብላችሁኝ ሊሆን ይችላል። መጽሐፍ ላንብብ። እሺ እሺ። እስቲ ወደ በጣም ኃይለኛ የሆነ የእግዚአብሔር ቃል፣ ሁሉም የእግዚአብሔር ቃል ኃይለኛ ሆኖ እንዳነባበባችሁ እንዳጋጠማችሁ ሁኔታ አንዳንድ ጊዜ የሚበራላችሁ አለ ወይም ደግሞ ትኩረታችሁን የሚስብ እና እስቲ ዕብራውያን 12ን እናንብብና እዛው ሰፈር እንቆያለን ትንሽ 10 11 አካባቢ። ዕብራውያን 12ን እናንብብ እስቲ ቁጥር 1 ጀምሮ እናንብበው። ግን እባካችሁ እንጸልይ። የእግዚአብሔር ፍቅር በእኛ ይታደስ። አሜን። ያድሰን፣ ኡ ኡ ኡ ኡ ያሰኘን። አዎ ኡኡ ስላችሁ የግድ ድምፅ አውጥተን ኡኡ ብለን ፖሊስ እንጥራ ማለት አይደለም። ግን ይሄ እረፍት የሚነሳ የውስጥ ኡኡታ ይመለስልን በኢየሱስ ስም፣ በጌታ በኢየሱስ ስም እሱ ክብር ይመለስ። አለበለዚያ ክርስትና እንዲህ ነው። ክርስትናው ሳይሆን እኛ የምንኖረው በራሱ እንደሱ አይሆንም ክርስትና። እሺ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና ካሉልን፣ በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ፣ በምናችሁ ዝላችሁ እንዳትደክሙ፣ ከኃጢአተኛ በደረሰበት እንዲህ ባለ መቃወም የጸናውን ምን አድርጉ? አስቡ። እሱ ማን ነው? ኢየሱስ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። እዛው ጋር እናብቃል። አሁን ለዚህ ከኃጢአት ጋር ምን አላደረጋችሁ? ምን አላደረጋችሁ? እኔ ሰው ሲናገር ደስ ይለኛል። ይቅርታ፣ ምን ያው እዚህ ላይም ተከፍቷል መሰለኝ። አዎ፣ ከኃጢአት ጋር እስከ ምን፣ ከማን ጋር ምን እስከ ማድረግ? ኃጢአትን አግኝታችሁ ደሙን እንደው ታንዠረጅሩታላችሁ ማለት ነው። የማን ደም ነው የሚያወራው እዚህ ጋር? ከኃጢአት ጋር በመጋደል የእኛ ደም እስከሚፈስ እንኳን አስፈላጊ ከሆነ ማለት ነው። ግልጽ ነው። ከኃጢአት ጋር ገና እኮ አልሞታችሁም አላችሁ። ደም እስከ ማፍሰስ እንኳን ኃጢአት ጋር መጋደል ያስፈልጋችኋል ነው ነገሩ። ካስፈለገ። ክብር ለጌታ ይሁን። ግልጽ ነው። እዚህ ድረስ ነው እግዚአብሔር እኛን የሚጠብቅብን፣ ምን ጋር እንድንጋደል። ሰምታችኋል? ከኃጢአት ጋር ምን እንድናደርግ? ውይ ኧረ ምሳ በልታችኋል አይደል? አንዳንዶቻችሁ ካልበላችሁ፣ ያልበላችሁ ካላችሁ የምር ጋብዛችኋለሁ በኋላ። አሁን እንደምንም እርዱኝ። ከኃጢአት ጋር ደምን እስከ ማፍሰስ ድረስ መጋደል፣ መጋደል በሉ እስቲ። ምንድን ነው መጋደል? አማርኛውን እንኳን የሚተረጉምልኝ ሰው አለ? መጋደል ማለት ምን ማለት ነው? መዋጋት፣ አዎ። ግን መጋደል ከመዋጋትም አልፎ ውጤቱንም ጭምር የሚያሳይ አይደለም እንዴ? መጋደል ማለት ድል መንሳት፣ መግደል፣ ጸጥ ማድረግ ማለት ነው። በዚህን case እንግዲህ እግዚአብሔር የሚጠብቅ ከምን ጋር ሰማችሁ? ኃጢአትን እሹሩሩ በኋላ እኮ ጌታ ፊት ቀርቤ ምንም አይደለም፣ ድካሜን ጌታ ያውቃል። አዎ ያውቃል። በድካማችን የሚራራልን ሊቀ ካህናት ነው በሰማይ ያለው ክርስቶስ። ግን የዕብራውያን ጸሐፊ እዚህ ጋር ምንድን ነው የሚለን? ከኃጢአት ጋር እንኳን እስከ መጋደል ደምን እስከ ማፍሰስ አልደረሳችሁ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ለዕብራውያን የሚለው ይሄንን ነው፣ ለአይሁድ ለሚጽፍላቸው ደምን እስከ ማፍሰስ፣ አውቄ ነው የምደጋግመው፣ እንግዲህ በጣም ይቅርታ አድርጎልኝ። ከኃጢአት ጋር እየተጋደላችሁ። ምንድን ነው የሚገደለው? ምን ወገን ነው የሚገደለው? ምን ወገን ነው የሚገደለው? በተለምዶ ጠላት። ወገን ስላልኩ ያው ይገባችኋል ብዬ ነው። ጠላት ነው የሚገደለው አይደል እንዴ? የሚወገደው። እሱ ጥልን ገደለ አይደል? መስቀሉ ላይ ኃጢአት ሆኖ ኃጢአት ደግሞ መስቀል ላይ ተወጋ። እኛን ደግሞ እግዚአብሔር ዛሬ ከኃጢአት ጋር ካስፈለገ ደምን እስከ ማፍሰስ እንኳን ልትጋደሉ ይገባችኋል። ኃጢአት ላይ ሊኖረን የሚገባው አቋም እዚህ ድረስ ነው። እሽሩሩ እያልነው ስንወጣለት ስንመለስለት፣ ስንወጣለት ስንመለስለት፣ ነጋ ጠባ ማረኝ ፍሬ አልባ ንስሐ አለ ወንድማችን ሲዘምር። ኃጢአት ጠላቴ ነው ይበል ሁሉም ሰው። አይ አንተ ግርማ ደግሞ ዝም ብለህ ሰው ታስቸግራለህ። አሁን የጠፍቶን ነው ልትሉኝ ትችላላችሁ። ግን ኃጢአት ጠላቴ ነው በሉ እስቲ። እጋደለዋለሁ። እሺ ይሁንልን። ምስክሮቹን ጠቅሶ ነው የሚጀምረው። ዕብራውያን 12 11 ላይ የጠቀሳቸው ወንድሞችና እህቶች የእምነት አባቶች የሚባሉ በተለምዶ ግን የእምነት አባቶችም የእምነት እናቶችም ናቸው። እህቶችም ተጠቅሰዋል እዛ። ብዙ ታሪክ ያላቸው ናቸው ታውቃላችሁ። በአቤል ይጀምራል። አቤል ምን አደረገ ነው የሚለው? መስዋዕትን በምን አቀረበ? በእምነት መስዋዕትን ለእግዚአብሔር አቀረበ። አብሮት የነበረው ወንድሙ ማን ነበር? እሱም መስዋዕትን አቀረበ። ነገር ግን የአቤል መስዋዕት ከእምነት ከመሰጠት ከምር የሆነ ነበረ። ከብት ስለሆነ አይደለም፣ ወይም ደግሞ ከእንስሳ ዘር ስለሆነ አይደለም። ልቡን ነው ያየው እግዚአብሔር። ነፍሱ ነበር እግዚአብሔርን ያመለከችው። ለዚህ ነው እግዚአብሔር የአቤልን መስዋዕት የተመለከተው። የእምነት አባት ሆኖ ተጠቀሰ። ዛሬ ድረስ ደሙ ይጮሃል ይላል። ቀጥሎ ማንን ነው የሚያነሳው? ሄኖክን ነው። ሄኖክ ደግሞ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ጌታ ይባረክ። አልተገኘም። ለምን? አካሄዱን ከእግዚአብሔር ጋር አደረገ። ምሳሌ ላይ ይመስለኛል እንደዚህ ይላል፣ የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል ስንኳ ሰላምን ያደርጋል ይላል። ጠላቱንና ያን ሰው አምጥቶ አንድ ላይ ያስታርቃል ማለት አይደለም። ያው ሰው ከሆነ ያው ያስታርቃል። ጠላት ከሆነ ግን የቅድሙ መጋደል ነው የሚሆነው። ቀጥሎ ማን ነው ያለው? ኖህ። ኖህ ደግሞ ምን አደረገ ይላል? ገና ገና እግዚአብሔርን ስለፈራ የማይታየውን ነገር ተረድቶ ስንት ዓመት ነበረ መርከብ የሰራው ኖህ? ስንት ነበረ? ስንት ዓመት ነበረ መርከብ የሰራው ኖህ? በስንት ዓመት ነው የጨረሰው ልበል? እሺ 120 ዓመት። አታካች ነው ራሱ። በዛ ላይ ውሃ አልነበረም ነው የሚባለው አይደል? በዚያ ስፍራ መርከቧ እንድትነሳ ዝናቡ መምጣት ነበረበት። ግን እግዚአብሔርን አምኖ ትእዛዙን ሰምቶ ባልተረዳው ነገር በእምነት ተረድቶ ያንን ሰራ ይላል እና እሱና ቤተሰቦቹ ዳኑ። ብዙ ናቸው። የእግዚአብሔር ቃል አብርሃምንም ይናገራል። አብርሃም የእምነት አባት አይደለም? አይደለም እንዴ? ወዴት እንደሚሄድ ሳያውቅ፣ የሚሄድበትን ሳያውቅ ከሚያውቅበት ለእግዚአብሔር ድምፅ ብሎ ተለየ። ከአባቱ ቤት፣ ከዘመዶቹ፣ ከወገኖቹ፣ ከሀገሩ ሄደ። እንዲሁ ሄደ እግዚአብሔርን አምኖ። ሃሌሉያ። በድንኳን ኖረ። እሱ ብቻ ነው እንዴ? ያው ታውቃላችሁ። አምጣ ሲባል በስንት ልመና በስንት ስዕለት የተገኘውንም ወንድ ልጅ ወሰደው። እግዚአብሔር ደግሞ አቤት እግዚአብሔር በቃ እዚቹ ጋር ሸክ አድርግልኝ ቢል እኮ ቀላል ነበር። ሶስት መንገድ አስጉዞት፣ 3 ቀን ማለት ነው፣ ይቅርታ። እሱንም እግዚአብሔር ሊያስነሳው ይችላል፣ በእሱ ዘር ይጠራልሃል ብሎኛልና ብሎ ሰጠ። Anyway ልፍጠን ብዬ ነው። እነዚህ ሰዎች መጽሐፍ ቅዱስ ዕብራውያን 11 ላይ በደንብ ብታዩ አንዳንዶቹን አምነው ሞቱ ይላቸዋል። አንዳንዶቹን ተስፋ ቃላቸውን ተቀበሉ ይላል። ብዙዎቹን ግን የተስፋ ቃላቸውን ሳያገኙ አምነው ሞቱ። አንዳንድ ሰው በኢየሱስ ስም ሳይለኝ አይቀርም። እንዴት አምኜ የተስፋ ቃል አላገኝም? እኔ እምነትን ማመንና እግዚአብሔርን ማመን ይለያያል። ታውቃላችሁ፣ ያው እምነትን የማመን እንቅስቃሴ አለ። አንድ ሰሞን ሀገር አጥፍቶ ነበር። አሁን ትንሽ ትንሽ እየቀነሰ ነው እንጂ። እነዚህ ተስፋቸውን አገኙ የሚለውም መጽሐፍ ቅዱስ ቤታችሁ ገብታችሁ እዩ፣ ካላያችሁ እስካሁን ይቅርታ። እነሱ የተባለላቸውን እዚያው የሚደረገውን እዛው የሚደረገውን ነው። ሴቶች ሙታናቸውን በትንሣኤ ተቀበሉ ይላል። ለምሳሌ ምን ማለት ነው? መጽሐፍ ቅዱስን ስታጠኑ ካያችሁ ማመሳከሪያ የሚያደርገው በኤልሳ በኤልያስ ዘመን ልጅ ሞቶባቸው እግዚአብሔር በእነዚያ ሰዎች አገልግሎት ያስነሳላቸውን እህቶች ነው። እዚያው በቃ አመኑ፣ በቃ ተቀበሉ ይላል። የእስራኤልን ሕዝብ ይጠቅሳል። በደረቅ በእምነት ተሻገሩ እያለ። እውነት ነው ዘመዶቼ አይደል? ሙሴን እኮ ብዙ ጊዜ ተቆጥተውታል። እንመለስኛ ምንድን ነው ልታጠፋን ነው ብለዋል። እና ያ ውሃም እኮ መሻገር ቀላል ነገር አይደለም እኮ። አምነሽ ውሃው በዚህ ቆሞ በዚያም ቆሞ ካሁን ካሁን ተከነበለብኝ ሳይባልም እኮ ማለፍ እምነት ይጠይቃል። የእስራኤልንም ሕዝብ ያስገባል። By the way መጽሐፍ ቅዱስ ዕብራውያን 11 ላይ የኢያሪኮንም ቅጥር መፍረስ ጉዳይ ያስገባል። 7 ቀን ጮሆ በሰባት አጥሩ መፍረሱ ቅጥሩ መፍረሱ ትልቅ የእምነት ነገር ነው። ይቀጥላል፣ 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 ይቀጥላል። ሰዓት ስለሌለ አልገባም። እሱም ራሱ ጸሐፊው ዘርዝሬ አልጨርስም ብሏል። እግዚአብሔር ይመስገን። እና እነዚህ መካከል የምታገኙት ነገር ግን አለ። በተለይ አምነው ሞቱ ተስፋቸውን አልተቀበሉም የሚላቸው ሌላ የሚጠብቁት ነገር እንደነበረ ይናገራል። አብርሃምን ያንከራተተው በረሃ ለበረሃ አእምሮ ዞሮበት አይደለም፣ እግዚአብሔርን አምኖ ነው። ምን ብሎ አመነ ይላል? እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። ገብቷችኋል? እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበር ሲል በአብርሃም ዘመን የተሰራ ከተማ ነበር እንዴ እሱ የገባበት? አልነበረም። ተስፋቸውን አላገኙም። ሩቅ ሆነው ግን ምን አደረጉት ይላል? ተሳለሙት። እግዚአብሔር እኛንም አስቦ ነበር። ሙሴን ያው ታውቃላችሁ፣ የፈርዖን የልጅ ልጅ እንዳይባል እምቢ አለ። በእምነት ብዙ ገንዘብ እምቢ አለ። Title እምቢ አለ። ስለ ክርስቶስ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል መጽሐፍ። እሺ እንዴት አድርጎ ነው የሚቻለው? እምቢ የሚባል ነው አሁን ይሄ? የንጉሥ የልጅ ልጅነት፣ ብዙ ገንዘብ፣ ብዙ ሀብት፣ ክብር እምቢ የሚባል ነው። በተለይ በተለይ አሁን አሁን እሱ ግን እነ አብርሃም ያዩትን አየ። እነ አብርሃም በርቀት ያዩትን አየ። እግዚአብሔር የሰራት ከተማ ሁላችንም የምንገባባት ሞቅም አይላችሁ አይደል? እግዚአብሔር ያሙቀን በሚጠብቀን ተስፋ ክብር። ጳውሎስ እኮ ብሏል፣ ለእኛ ይገለጥ ዘንድ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ እናስባለን። ሰምታችኋል። የሚጠብቀን ክብር እኮ የሚገርም ነው። ግን የዚያ ሰው ያደርገን ጌታ። አንዳንዶቹም ተቅበዘበዙ፣ በበረሃ ሞቱ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ ይላል። እነዚህም የእምነት አባቶች ተደርገው ነው የተወሰዱት። ምንድን ነው የሚያሰነጥቃቸው? እባክህ አንተ ይሄ የዘመን ዜና ነው ያሰኛል። የእምነት አባቶች ተብለው ገብተዋል። እዚህ ያዩት ነገር ነበር። ቅድም ለምንድን ነው ጌታን የምትከተሉት ያልኳችሁ እዚህ ላይ ይመለከተናል። ያያችሁት ነገር አለ። እንደ ጋሪ ፈረስ በዚህና በዚህ አድርጎ ቀጥ አድርጎ የሚያስኬደን ያየነው ነገር አለ። በነፍሳችን ታትሟል። እነዚህ ሁሉ ግን ፍጹማን ስላልነበሩ መጽሐፍ ቅዱስ ኢሳይያስ መጽሐፍ ላይ እንደሚለው ነቢያትንም አባቶችንም ነገሥታትንም መሳፍንትንም ልኮ ሁሉ ስላልሆነ በኋላ የገዛ ክንዱ መድኃኒት አመጣችለት ይላል። የገዛ ክንዱ ማን ሆነ እናመጣ? ኢየሱስ ክርስቶስ ሆነ እናመጣ። እና ያው ጊዜ ብዙ ከዚህ በላይ እንዳልፈጅባችሁ ቶሎ ብዬ ልጠቅልል። እዚህ ጋር ነው እንግዲህ 12 ላይ የሚል፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ፣ እኛ ደግሞ በሉ እስቲ፣ እኛ ደግሞ ሸክምን ሁሉ፣ እሺ፣ እኔ በሉ ነበር ያልኩት፣ ጥቂቶቻችሁ በሉ አላልኩም፣ ግን ላሉት ጌታ ይባረክ፣ ጌታ ይባርካቸው። ግን አብረን ብንል ደስ ይለኛል። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን፣ አስወግደን በሉ እስቲ፣ አስወግደን በሉ እስቲ። ቅድም አልነበረ ያበዛ ነው ስለ መጋደል። አሁን ደግሞ ማስወገድ፣ ማስወገድ በሉ እስቲ። ሃሌሉያ! ማስወገድ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ምን እናድርግ ነው የሚለው ደሬ? ከፍ አድርገውና ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። በፊታችን ሩጫ አለ። ከሌሎች ጋር አንሮጥም፣ አንወዳደርም። እኔም የራሴን ሩጫ ማለት ለእኔ የተባለውን ሩጫ፣ ምክንያቱም አንዳንዱ ሰው ሩጫዬን ጨርሻለሁ ብሎ በሐውልቱ ላይ ይጻፍለታል። እሱ አይደለም ጉዳዩ። ጳውሎስ "I have finished the race" አይልም። እኔ ያየሁት ትርጉም ላይ "I have finished my race" አይልም፣ "my course" ነው የሚለው። የእሱ የተሰመረለት ሩጫው ከእግዚአብሔር ነው የተሰጠን። የምንሮጠው ግን እኛ ነን። በፊታችን ያለውን ሩጫ በትዕግስት እንሩጥ። ይኸውላችሁ በጣም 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 ጥልቅ ነገር ነው ይሄ። ቶሎ የሚከበን ኃጢአት አለ። ምን ሊያደርገን ነው? ሊጥለን ነው እንጂ እንድንወድቅ። ደግሞ ሸክም አለ እኛ ላይ የሚጫን፣ ምን እንድናደርግ? መሮጥ እንዲያቅተን። እነሱን ሁሉ ምን ማድረግ አለብን ነው የሚለው የዕብራውያን ጸሐፊ። አስወግደን፣ አስወግደን በሉ እስቲ፣ አስወግደን። ስለዚህ ዛሬ ቤታችን ገብተን በመጥረጊያ ካልሆነም ደግሞ በመጥረቢያ እናስወጣው። አሜን። አዎ፣ በጽድቁ ማለት ነው። አስወግደን፣ ያውም ስናስወግድ ማንን እያየን? ኢየሱስን እያየን። በፊታችን ያለው ሩጫ ደግሞ በምን አይነት የሚሮጥ ነው? በትዕግስት። ትዕግስት የሚያስፈልገው ምን ነገር ነው? የሚፈትን፣ ከባድ የሆነ፣ challenge የሚያደርግ፣ የሚገዳደር፣ አቅምን የሚፈትን፣ ጸባይን የሚፈትን፣ emotion ን የሚፈትን፣ እንዲህ ምን አባቱ ምናምን ካላልኩ የሚያሰኝ ነገር አይነት ማለት ነው። እሱን ጫን ብለ ነው ማለት ነው። በለው በለው ይላል አይደል? አንዳንዴ እሱንም አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ። ማንን እያየን? ክርስቶስን። እሱ እነዚያ ሰዎች ጥሩ ምሳሌዎች ቢሆኑንም የእምነት አባቶች የተመሰከረላቸው ሆነው ሳለ ፍጹማን አልነበሩም። የታወቁ ናቸው አይደል? ያው ቅድም ባልኩት መስፈርት ብዙ መናገር እንችላለን ስለነሱ ድካም። አብርሃምን ብታነሱ ለአብርሃም እንከን አታጡለትም። አይደለም እንዴ? ቆይቶ ቆይቶ ጠብቆ ያው ያደረገውን ታውቃላችሁ። ዘፍጥረት ምዕራፍ 16 ላይ ዳዊትም ሰውም አስገድሏል፣ ሌላም የማይጠበቅበትንም ነገር ሰርቷል። ነገር ግን አንዳች ኃጢአት የሌለበት ፍለጋውንና ምሳሌውን እንድንከተል እሱ በአብ ቀኝ ያለው ክርስቶስ ኢየሱስ ጌታችንና አዳኛችን እሱን እየተመለከትን እንድንሮጥ ነው የታዘዝነው። እሱም ግን እዛ ድረስ የደረሰው አልጋ በአልጋ አይደለም ነው የሚለው መጽሐፍ። መጽናት ነበረበት፣ መታገስ ነበረበት፣ ነውርን መናቅ ነበረበት። ምንድን ነው የሚለው? እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ እግዚአብሔር ቀኝ ተቀምጧል ይልና በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ማን ነው እሱ? ኢየሱስም መጽናት አስፈልጎታል፣ መታገስ አስፈልጎታል። ነውርን መናቅ ማስወገድ ነበረበት። እሱ መልካም ምሳሌያችሁ ይሁን። እሱን እያያችሁ ሩጡ። ይሄ ሩጫ የየግል ነው። 100 ሜትር አይደለም፣ ማራቶንም አይደለም። ለምን መሰላችሁ? 100 ሜትር በቃ ብዙ ሰልጥናችሁ አንዴ ለጥ አርጋችሁ እንግዲህ እንደ ዩሴን ቦልት ባንሆን በ15 ሴኮንድ ወይም በ20 ሴኮንድ ወይም እንደኔ አይነቱ በ30 ሴኮንድ ቢጨርሰው ጨረስኩ ብለህ ታርፋለህ። ምንም አድካሚ ቢሆን ማራቶንም አይደለም። ማራቶን ደግሞ 42 ነጥብ ምናምን ነው አይደለ? እሱም የሚያልቅ ነው። ይሄኛው ግን የእድሜ ዘመን ሩጫ ነው። የእድሜ ዘመን ሩጫ ነው በሉ እስቲ። በቃ ከማንም ጋር አይደለም ውድድሩ፣ የራሳችን ሩጫ ነው። እስከ እድሜ ዘመን አያልቅም። ማብቂያውን የሚያውቀው እሱ ነው፣ እኛ አይደለንም። ይሄንን ግን እግዚአብሔር በቃ እስከሚል ድረስ በትዕግስት እንድንሮጥ ነው እግዚአብሔር የሚመክረን። በትዕግስት ስንሮጥ ደግሞ መሮጥ የምንችለው ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን። ሸክም በህይወት በዛ ላይ አይታችሁ ከሆነ በነፍሳችሁ ምንድን ነው የሚለው? በነፍሳችሁ ዝላችሁ እንዳትደክሙ ከዚህ ሩጫ እዛው 12 ላይ በነፍሳችሁ ዝላችሁ እንዳትደክሙ መቃወም የጸናውን አስቡ። አብረንን አሁንም በነፍስ መዛል ገጥሞት የሚያውቅ ሰው አለ እዚህ? ይኖራል አይደል? አንዳንድ አይጠፋም። ማነው? ዳዊት ነው። መዝሙር 42 እና 43 ላይ ስታነቡ በጣም በጣም ወደው ክፍል ነው። ነፍሴ ሆይ ይላታል ነፍሱን፣ ስለምን ታዝኛለሽ? ስለምንስ ታውኪኛለሽ? ነፍስ ስትዝል ታውካለች፣ ታዝናለች። እንዲሁ ዝም ብለህ እኮ እንዲህ ዝም ብለሽ እኮ እንደው ማን ነው አሳፍ ነው መዝሙር 73 ላይ እንዳለው እጄን በከንቱ አነሳው ምናምን እንዳለው በኋላ ተመለሰ እንጂ ነፍስ ትዝላለች በቀላሉ። የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ አላት ነፍሱን። ተስፋ አለ ነው። የፊቴን መድኃኒት ሲል ተስፋ አለ። ክብር ለጌታ ይሁን፣ እግዚአብሔር ይመስገን። በነፍሳችሁ እንዳትዝሉ እሱን አስቡት። ማንን? ጸንቷል ኢየሱስ። የቱ ጋ ነው ብትሉ ጠይቁ፣ ያው መልስ እንዳላችሁ አስባለሁ። ሞት ቀላል ነበር እንዴ ለኢየሱስ? አባት ሆይ ብትወድስ ይቺ ጽዋ ከእኔ ትለፍ አላለም እንዴ? ነገር ግን የኔ ፈቃድ አይሁን የአንተ እንጂ ብሎ ጸና፣ ታገሰ፣ ቻለው። ከዚያውም ፍሬውን አየህ እንደተባለለት። ክብር ለጌታ ይሁን። ዘመዶቼ ሶስት አራት ነገሮች አሉ። ቶሎ የሚከበንን ኃጢአት፣ ሸክምን ሁሉ ምን ማድረግ አለብን? ማስወገድ። ሩጫችንን ማንን እያየን መሮጥ አለብን? አይናችን ከኢየሱስ መነሳት የለበትም።
እንዴት ነው ዓይኔን ኢየሱስ ላይ የማረገው? ምን ማለት ነው? በተግባራዊ መልኩ ምን ማለት ነው? ዓይንን ኢየሱስ ላይ ማድረግ የሚለውን ነገር አስቡበት። ኢየሱስ በምን ይታወቃል? በቃሉ ይታያል። ኢየሱስ ጋር ህብረት በማድረግ ይታያል። ኢየሱስ ቶሎ የሚከበንን ኃጢአት፣ ቶሎ የሚከባችሁ ኃጢአት አለ አለ እንዴ? እንደዚህ አይነት ነገር እንዴት አድርጎ ነው የሚከበን? እኛ የነጣን የበቃን አይደለም። ሩጫችንን ሊገቱ የሚፈልጉ ኃይሎች ሁልጊዜም አሉ። ለዚህ ነው እነሱንም በማስተዋል ማስወገድ ያለብን። ሸክምን፣ ሐዘንን፣ ጭንቀትን፣ የኑሮን ነገር እነሱንም አስወግደን ካስፈለገ እሱ ላይ ጥለን፣ አዎ እርሱ ላይ ጣሉ አይደል እንዴ የሚለው መጽሐፍ ውስጥ ቢሆን፣ አለበለዚያ መሮጥ አንችልም። ካልሮጥን አንደርስም፣ ካልደረስን ከሰርን። ከኃጢአት ጋር ደም እስከ ማፍሰስ ተጋደሉ ነው የሚለው የእግዚአብሔር ቃል። እምቢ በሉ። ማስወገድ ብቻ አይደለም፣ ካስፈለገ ደም እስከ ማፍሰስ። ቅድም እንዳልኳ ደም የለውም፣ ኃጢአት ደም የለውም። ስለዚህ ደም እስከ ማፍሰስ ካለ እኔ የሚገባኝ even ነፍስን እስከ መስጠት እንኳን የሚያስፈልግ ከሆነ እምቢ በሉ፣ አልሰግድም በሉ። የምናመልከው አምላካችን አንተ ካነደድከው ከእቶኑ እሳት ሊያድነን ይችላል። ባያድነንም እንኳን ላቆምከው ምስል አንሰግድ። ንጉሥ ሆይ በዚህ ነገር መነጋገር አያስፈልገንም። ይሄ ነፍስን እስከ መስጠት እስከ መጋደል መድረስ ማለት ነው። እግዚአብሔር ደግሞ እንደዛ እርምጃ የሚወስዱትን ሰዎች እንዴት እንደሚይዛቸው ያውቃል። እንዴት አርጌ በእግዚአብሔር ፊት ይህን ኃጢአት እሰራለሁ ያለ አንድ ሰው ትዝ ይላችኋል? በእግዚአብሔር ፊት እንዴት ይህን ኃጢአት እሰራለሁ? ማን ነበር? እምቢ የመጋደል ያክል ነው። እሱ ራሱ ጥሩ ምሳሌ ነው። እና እስር ቤት አስገባው። እግዚአብሔር ግን ስራን ያውቅበታል። እግዚአብሔርም ብሎ ስላለ እሱ አብሮት ገባ አይደል? እግዚአብሔርም ከእርሱ ጋር ነበር፣ የሚሰራውም ነገር ሁሉ ይከናወንለት ነበር ይላል መጽሐፍ። ጌታ ክብር ይሁንለት። ዘመዶቼ፣ ኃጢአትን ሸክምን ካላስወገድን ክርስትና በተለይ በዚህ ኤጅ መሮጥ የማይቻልበት ነው። ኃጢአትን ደግሞ ደም እስከ ማፍሰስ መጋደል አለብን። ገና አልተቃወማችሁም ነው የሚላቸው። ለትምህርታችን ነው የተጻፈው። መጽናት፣ መታገስ፣ ማስወገድ፣ መጋደል፣ እነዚህ ነገሮች በነፍሳችሁ ይቅሩ። ከዛሬው message መታገስ፣ ማስወገድ፣ ኢየሱስን of course እየተመለከትን አይናችን ኢየሱስ ላይ ሆኖ ጸጋም የሚሰጠን እሱ ስለሆነ ያኔ መስመራችን ላይ ገብተን እንሄዳለን። አንድ ነገር ልጨምርና እንጨርስ። አውቃለሁ ትንሽ ሰፍቷል። እርስ በርስስ እኔ አሁን ቶሎ የሚከባችሁን ኃጢአት ዘርዝሩ አልላችሁም፣ አስቧቸው ግን እናንተ፣ ምክንያቱም ለየሰው የተለያየ ነው። ዓላማቸው ግን ከሩጫው ሊገቱን ነው። ከምንገሰግስበት መንገድ ሊገቱን ነው። ምንድን ነው እናንተን ቶሎ የሚከባችሁ ኃጢአት? አስቡና ለራሳችሁ መልሱ። ምንድን ነው የሚያባብላችሁ በየቀኑ እየመጣ? እርስ በርስስ ባለን ነገር እንዴት እናድርግ የሚለውን አንድ ነገር ልጨምርና እንጨርስ። 12 ላይ ቁጥር 12 አካባቢ እንደዚህ ይላል። ያው ትንሽ መግቢያ ልስጣችሁና ይሄ ሩጫ በግል የምንሮጠው ሆኖ የሚቃወመን እንጂ የሚደግፈን ብዙ የለውም። ድንጋይ የሚወረውርብን ብዙ ይኖራል። መንገዳችንን እንቅፋት የሚያኖር ብዙ ይኖራል። ለዚህ ነው እነዚያ ሁሉ እርምጃዎች ያስፈለጉን።
ግን እርስ በርስ እንድንበረታታ የእግዚአብሔር ቃል ይፈልጋል። አይዞህ፣ አይዞህ፣ አይዞሽ እንድንባባል እሱን ላንብብላችሁ ደስ ይለኛል። ስለዚህ ይላል የላሉትን እጆች የሰለሉትንም ጉልበቶች መሮጥ እንዳያቅታቸው ምን አድርጓቸው? አቅኑ። ያነከሰውን እንዲፈወስ እንጂ እንዳይናጋ። ምን ማለት ነው? እንዳይናጋ እየሄደ እያለ እንዳይወድቅ ማለት ነው። ያነከሰው ላይ ድንጋይ አትወርውሩ ነው። አትተባበሩ ከጠላት ጋር። እኛ ሀገር ያው ብዙ ጥሩ ጥሩ ተረቶች አሉ፣ ብዙ መጥፎ መጥፎም ተረቶች አሉ። የወደቀ ሳር ምን ይበዛበታል? የወደቀ ዛፍ ምሳር ይበዛበታል። ምሳር ማለት መጥረቢያ ነው ለማታውቁት። እንዳይናጋ ለእግራችሁ ቅን መንገድ እናድርጉ። አይዟችሁ ተባባሉ፣ ተደጋገፉ፣ በርታ በርቺ ተባባሉ። ራሳችንን ወደ ታች አንሳሳብ፣ እንደጋገፍ። ክርስትና የከበረ ሕይወት ነው። ግን ጣዕሙም ድሉም የሚኖረው እነዚህን እያየን ስንሄድ ነው። ተነስተን እስቲ ራሳችንን እየመረመርን እንጸልይ። እስቲ ሁሉ ሰው በጸሎት ይሁን።